ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዘገባችን ከምናየው ውስጥ በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን፣ የሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ዛሬ ከሰዓት 8 ሰዓት ጀምሮ መካሄዱን፣ በአማራ ክልል የወባ ወረርሽኝ ተጨማሪ ቀውስ እንዳያስከትል የክትትልና ቁጥጥር ስራ እየተሰራ መሆኑን፣ ከውጪ ደግሞ ሰሜን ኮሪያ ከአሜሪካ ምርጫ በፊት የኒውክሌር ጦር መሳሪያ ሙከራ ልታደርግ እንደምትችል ደቡብ ኮሪያ ማስጠንቀቋን፣ የዋርታይም ዘገባ እስራኤል ያሰበችውን የበቀል እርምጃ ላልተወሰነ ጊዜ አራዝማለች ሲል መዘገቡን፣ በመጨረሻም የፍሮንቲር አየር መንገድ አውሮፕላን በማረፍ ላይ ሳለ በእሳት መያያዙ ይገኙበታል። ወደ ዝርዝሩ። የሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ዛሬ ከሰዓት ይካሄዳል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ የሥራ ዘመን የመክፈቻ ስነ ስርዓት ዛሬ ከቀኑ 8 ሰዓት ጀምሮ ይካሄዳል። በኢፌዴሪ ሕገ መንግሥት አንቀጽ 58 ንዑስ አንቀጽ 2 እና በምክር ቤቱ የአሰራርና የአባላት የሥነ ምግባር ደንብ ቁጥር 6 2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የሕዝብ ተወካዮች ምክር ቤት የአንድ ዓመት የሥራ ጊዜ መስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ድረስ መሆኑ ተደንግጓል። በድንጋጌው መሰረት ስድስተኛው ምክር ቤት ሶስተኛ ዓመት የሥራ ዘመን የተጠናቀቀ ሲሆን አራተኛ ዓመት የሥራ ዘመን የመክፈቻ ስነ ስርዓት የሪፐብሊኩ ፕሬዝዳንት በተገኙበት እንደሚካሄድ ተገልጿል። በመክፈቻ ስነ ስርዓቱ ላይም የሪፐብሊኩ ፕሬዝዳንት ለሁለቱ የፌዴራል መንግስት ምክር ቤቶች ዓመታዊ ስራቸውን የመጀመራቸውን ማብሰር የፌዴራል መንግስቱን ዓመታዊ እቅድ ያቀርባሉ ተብሎ ይጠበቃል። በመክፈቻ ስነ ስርዓቱ ላይም የሪፐብሊኩ ፕሬዝዳንት ለሁለቱ የፌዴራል መንግስት ምክር ቤቶች ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድ ያቀርባሉ ተብሎ ይጠበቃል። የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ የተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው እንግዶች በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ እንደሚገኙም ተጠቁመዋል። የኢትዮጵያ ቴሌቪዥን ፓርላማ ቻናል የሙከራ ስርጭቱን በትላንትናው ዕለት ጀምሯል። በዚህ መሰረት ዛሬ ከ8 ሰዓት ጀምሮ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ መክፈቻ ስብሰባ በዚሁ ቻናል በቀጥታ ይተላለፋል። በአማራ ክልል የወባ ወረርሽኝ ተጨማሪ ቀውስ እንዳያስከትል የክትትልና ቁጥጥር ስራ እየተሰራ መሆኑን የክልሉ የህብረተሰብ ጤና ኢንስቲትዩት ቢሮ አስታወቀ። 457,718 ዜጎች በወባ በሽታ መያዛቸውም ተነግሯል። በአማራ ክልል የህብረተሰብ ጤና የወባ መከላከልና ቁጥጥር ፕሮግራም አስተባባሪ አቶ ዳምጤ ላንክር እንደገለጹት በአማራ ክልል የወባ ወረርሽኝ ስርጭት ተጨማሪ ቀውስ እንዳያስከትል የክትትልና ቁጥጥር ስራ እየተሰራ ነው። በክልሉ የታመሙ ሰዎች ተገቢውን የሕክምና መድኃኒት እንዲያገኙ ከማድረግ በተጨማሪ የወባ ትንኝ የሚራባባቸውን ቦታዎች በማፋሰስ፣ አጎበር በማሰራጨትና የግንዛቤ ማስጨበጫ ትምህርት በመስጠት ወረርሽኙ ተጨማሪ ቀውስ እንዳያስከትል የመከላከል ስራ እየተሰራ ነው ብለዋል። በአማራ ክልል የወባ በሽታ ወረርሽኝ ተጨማሪ ጉዳት እንዳያስከትል በክልሉ ድንገተኛ አደጋዎች ማሳለጫ ማዕከል በኩል መረጃዎችን የመቀበል፣ የተቀበለውን መረጃ የመተንተን፣ ለሚመለከተው አካል የማድረስና አስፈላጊውን ስራ እንዲሰራ የማድረግ ስራ እየተሰራ ነው ሲሉም ተናግረዋል። በአማራ ክልል 457,718 ዜጎች በወባ በሽታ ተይዘዋል፣ 31 ሰዎች በበሽታው ሞተዋል ያሉት አቶ ዳምጤ በወረርሽኙ ከተጠቁት ዞኖች ውስጥ በአዊ ዞን 84,000 ሰዎች እንደሚገኙ ገልጸዋል። በወባ በሽታ ከተያዙት 457,718 ዜጎች ውስጥ 64% የሚሆነው ከ15 ዓመት በላይ የዕድሜ ክልል ውስጥ ያሉ ናቸው ያሉት ኃላፊው 24% የሚሆነው ከ5 እስከ 14 የዕድሜ ክልል ውስጥ የሚገኙ ሲሸፍኑ 12% የሚሆነው ከ5 ዓመት በታች የሚገኙ ይይዛሉ ብለዋል። የዓለም አቀፍ የአየር ንብረት ለውጥ፣ የዝናብ መጨመርና መቀነስ፣ ማህበረሰቡ ተገቢውን የአካባቢ ጥበቃ ስራ ባለመስራቱ፣ የአጎበር አጠቃቀም ባህሉ አናሳ መሆኑ፣ የተፈናቃይ መኖር የወባ በሽታ ወረርሽኝ እንዲስፋፋ ምክንያት ሆነዋል ብለዋል። አሁን ደግሞ ወደ ውጭ ትንታኔዎች እናልፋለን። እንደ ዋርታይም ዘገባ ከሆነ እስራኤል በኢራን ላይ ለመውሰድ ያቀደችውን የበቀል እርምጃ ጥቃቱ የሚያስከትለውን መዘዝ እርግጠኛ ስላልተሆነ የበቀል እርምጃውን ላልተወሰነ ጊዜ ማራዘሟን ዘግቧል። እንደሚታወቀው እስራኤል በ48 ሰዓት ውስጥ የበቀል እርምጃ ወስዳለሁ ማለቷ ይታወሳል። ኢራን በበኩሏ እስራኤል የአጸፋ ምላሽ ከሰጠች ከባለፈው ጥቃት ጠንከር ያለ ምላሽ እንደምትሰጥ ማስታወቋ ይታወሳል። ሰሜን ኮሪያ ከአሜሪካ ምርጫ በፊት የኒኩሌር ጦር መሳሪያ ሙከራ ልታደርግ እንደምትችል ደቡብ ኮሪያ አስጠነቀቀች። ኪም ጆንግ ኡን የሰሜን ኮሪያ ሉዓላዊነት የሚጣስ ከሆነ የኒውክሌር ጦር መሳሪያ ተጠቅመው ደቡብ ኮሪያን አጠፋለሁ ሲሉ ባለፈው ሳምንት ዝተዋል። የደቡብ ኮሪያ ፕሬዝዳንት ዩን ሱክ የኦሎ በትላንትናው ዕለት ሰሜን ኮሪያ በቅርቡ የኒውክሌር ጣቢያዎቿን ያሳየችው ከህዳሩ ምርጫ ወዲህ የዋሽንግተንን ትኩረት ለመሳብ ነው ብለዋል። ሰሜን ኮሪያ በቅርቡ የኒውክሌር ጣቢያዎቿን ያሳየችው ከአሜሪካ ፕሬዝዳንታዊ ምርጫ በፊት የአሜሪካንና የዓለም አቀፉን ማህበረሰብ ትኩረት ለመሳብ ነው። ሰሜን ኮሪያ የኒውክሌርና የባሊስቲክ ሚሳይል ሙከራ በማድረግ ተጨማሪ ትንኮሳ ልትፈጽም ትችላለች ብለዋል ዩን። ሰሜን ኮሪያ ሚስጥራዊ የተባለውን የዩራኒየም ማብላያ ጣቢያዎቿን ማሳየቷና ተጨማሪ የኒውክሌር መሳሪያዎች እንደምታመርት መዛቷን ተከትሎ ባለፈው ሳምንት ውስጥ በሰሜን ኮሪያ ዙሪያ ያለው ስጋት እያደገ ነው። ኪም ጆንግ ኡን የሰሜን ኮሪያ ሉዓላዊነት የሚጣስ ከሆነ የኒውክሌር ጦር መሳሪያ ተጠቅሞ ደቡብ ኮሪያን አጠፋለሁ ሲሉ ባለፈው ሳምንት መዛታቸው ይታወሳል። በርካታ የውጭ ባለሙያዎች እንደሚሉት ከሆነ ሰሜን ኮሪያ የኒውክሌር ጦር መሳሪያ አቅሟን ማዕቀብ እንዲነሳላት ለማድረግ እንደ መደራደሪያነት ልትጠቀምበት ትችላለች ይላሉ። ሰሜን ኮሪያ ከፈረንጆቹ 2006 ጀምሮ ስድስት የመሬት ስር ኒውክሌር ጦር መሳሪያ ሙከራ ያደረገች ሲሆን በቅርብ ዓመታት ደግሞ ብዙ የባሊስቲክ ሚሳይል ሙከራዎች አድርጋለች። የደቡብ ኮሪያና አሜሪካ ጥምረት በስጋት የምትከታተለው ሰሜን ኮሪያ የኒውክሌር ጦር መሳሪያ ማበልጸጓን እንደምትቀጥል ደጋግማ አረጋግጣለች። ደቡብ ኮሪያም ሰሜን ኮሪያ በኒውክሌር ጥቃት ከከፈተችባት የምትሰጠው ምላሽ የከፋ እንደሚሆን ዝታለች። የፍሮንቲር አየር መንገድ አውሮፕላን በማረፍ ላይ ሳለ በእሳት የተያዘበትን መንስኤ እያጣራ መሆኑ ተነገረ። ንብረትነቱ የፍሮንቲር አየር መንገድ የሆነው አውሮፕላን ቅዳሜ አመሻሽ ላይ ከሳንዲዬጎ ወደ ላስ ቬጋስ ሲበር በማረፍ ላይ ሳለ በእሳት የተያዘበትን መንስኤ እያጣራ መሆኑ ተገለጸ። 190 መንገደኞችና 7 የበረራ አባላትን ይዞ ሲጓዝ የነበረው አውሮፕላኑ በሄሪ ሬድ ዓለም አቀፍ አውሮፕላን ማረፊያ ላይ ሊያርፍ ሲል ጎማው አካባቢ ጭስና የእሳት ነበልባል ታይቷል። በዚህም የአደጋ ጊዜ ሰራተኞች እሳቱን ለማጥፋት ባደረጉት ርብርብ እሳቱን ማጥፋትና መንገደኞችን ያለምንም ጉዳት ማስወጣት መቻሉን ኩባንያው በትዊተር ገጹ አሳውቋል። የአደጋው መንስኤ በምርመራ ላይ እንዳለ የሄሪ ሬድ ዓለም አቀፍ አየር መንገድ መጠቆሙን ኤቢሲ ኒውስ ዘግቧል። የአሜሪካ ብሔራዊ ትራንስፖርት ደህንነት ቦርድ የአደጋው መንስኤን የማጣራት ሥራ በትላንትናው ዕለት በይፋ መጀመሩን አስታውቋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።